የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተወሸቡ። በቤተ መንግስት ራት መጋበዝ አልቻሉም። የቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኮቪድ-19 ተውሃስ ተጠቂነት በመጠርጠራቸው ራሳቸውን አግልለው ወሸባ ወይም quarantine መግባታቸው ታወቀ። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወሸባ መግባታቸውን የተናገሩት ጠቅላይ ሚኒስትር አብይ አህመድ ናቸው። ምንጭ ኢትዮ ኦንላይን። በሌላ ዜናም ፍርድ ቤቱ አቶ ጀዋር መሐመድን ጨምሮ በ14 ተጠርጣሪዎች ላይ የአቃቤ ሕግ የቅድመ ምርመራ ምስክሮችን ለመስማት ተለዋጭ ቀጠሮ ሰጠ። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በልደታ አዳራሽ አቶ ጀዋር መሐመድን ጨምሮ በ14 ተጠርጣሪዎች መዝገብ የአቃቤ ሕግ የቅድመ ምርመራ ምስክሮችን ለመስማት ችሎት ተሰይሞ የነበረ ቢሆንም አምስት ተጠርጣሪዎች ከሕክምና ጋር በተያያዘ ስላልቀረቡ እነሱ በሌሉበት ምስክሮች ሊሰሙ አይገባም የሚል አቤቱታን ተጠርጣሪዎቹ አቅርበው ነበር። ፍርድ ቤቱም ጉዳዩን መርምሮ ተለዋጭ ቀጠሮ ሰጥቶበታል። በዛሬው ችሎት ከ8 የሀገር ውስጥና የውጭ መገናኛ ብዙሃን የተገኙ ጋዜጠኞች ችሎቱን እንዲከታተሉ የተደረገበት የፕላዝማ ቴሌቪዥን አገልግሎት ባለመስጠቱ መከታተል አልተቻለም ነበር። ሆኖም ከአቃቤ ሕግና ከተጠርጣሪ ጠበቆች እንደተረዳነው አቃቤ ሕግ ያቀረበውን የምስክርነት ይሰማልኝ ተለዋጭ ቀጠሮን ፍርድ ቤቱ ተቀብሎ በሌሎች ተጠርጣሪዎች ላይ የአቃቤ ሕግ የቅድመ ምርመራ ምስክሮችን ለመስማት ለፊታችን ሰኞ ነሐሴ 11 ተለዋጭ ቀጠሮ ሰጥቷል። ተጠርጣሪዎች ከቤተሰብ ጋር እንድንገናኝና ምግብ ቢገባልን የሚል አቤቱታ ማቅረባቸውን ተከትሎም ፍርድ ቤቱ በጥንቃቄ ከቤተሰብ ጋር እንዲገናኙ እንዲደረግ አዟል።